እግዚአብሔር አምላክ ይባረክ። ባለፈው ሳምንት ታስታውሱ እንደሆነ ያው የነበራችሁ ይሄ ስለ መንፈስ ቅዱስ ነው እየተናገርን ያለ ነው። ስለ እግዚአብሔር መንፈስ ነው እየተናገርን ያለ ነው እና የእግዚአብሔር መንፈስ ብርታትና ኃይል ያለው መንፈስ ስለሆነ ይሄ የእግዚአብሔር መንፈስ ምን ያደርጋል ብለን ስናይ የእግዚአብሔር መንፈስ የተካፈሉ ሰዎች በህይወታቸው ላይ ሶስት ነገር ነው ይሄ መንፈስ በእነሱ ላይ መጥቶ ተናጋሪ ያደርጋቸዋል። ሲያናግራቸው ሶስት ነገር ነው። በቃ ሲያናግራቸው በዚህም በዛም ይሄን ቅዱስ መንፈስ የተቀበሉ ሰዎች ምልክቱ ምንድን ነው ስንል ሁል ጊዜ በንግግራቸው ላይ የእግዚአብሔርን ቃል መሰረት ያደረገ ንግግር ይናገራሉ። የእግዚአብሔርን ቃል መሰረት ያደረገ፣ ከእግዚአብሔር ቃል ውጪ ብዙ አይናገሩም። ቢያወሩም ቢያወሩም እንደ እግዚአብሔር ቃል ነው። ከዛም ደግሞ ኢየሱስን ማዕከል ያደረገ ስለ ኢየሱስ ክርስቶስ ነው የሚናገሩት። ኢየሱስ ጌታ እንደሆነ፣ ኢየሱስ አምላክ እንደሆነ፣ ኢየሱስ ክርስቶስን ነው። በቃ አፋቸውም ላይ ልባቸውም ላይ የሚመጣው ኢየሱስ ክርስቶስ ብቻ ነው። ሌላ ነገር የለውም። ሌላ ነገር አይመጣም። ሌላው በሶስተኛው ደረጃ የምናየው በሰሚዎች ላይ የክርስቶስ የመሆንን ጉጉት ይፈጥርባቸዋል። ሲሰሙት እኔም የኢየሱስ በሆንኩኝ ምን ላድርግ ብለው ሰዎች ልባቸውን ለጌታ እንዲሰጡ የሚያደርግ መልእክት ነው። ይሄ የእግዚአብሔር መንፈስ እንደዛ ነው የሚያናግረው። ዛሬ ደግሞ የምናየው አናጋሪ ብቻ ሳይሆን የኢየሱስ ኃይል፣ የኢየሱስ የእግዚአብሔር መንፈስ ምን ይሰራል ስንል የኢየሱስ መንፈስ ዛሬ የምናየው ርዕስ አድርገን የምንይዘው የመንፈስ ቅዱስ ኃይል የኢየሱስን ስም ኃይልና ብርታት ይገልጣል በሚል ነው ዛሬ የምንካፈለው። ይሄ የእግዚአብሔር መንፈስ ምን ይሰራል ስንል ተናጋሪ ብቻ አይደለም የሚያደርገው፣ አድራጊም ያደርጋል። ምንድን ነው የሚያደርገው ስንል የኢየሱስን ስም፣ ይሄ ትልቅ ስም የሚባለውን ይሄ የስሙን ብርታት ይገልጠዋል። በሰዎች መካከል፣ በአማኞች መካከል የጌታ የኢየሱስን ስም ትልቅነት ያሳያል፣ ይገልጣል። ደግሞ ያ የኢየሱስ ስም ስራ ሲሰራ እንዲያሳይ የሚያደርገው ጌታ መንፈስ ቅዱስ ነው። የእግዚአብሔር መንፈስ በሙላት በሌለበት የኢየሱስ ክርስቶስ የስም ጉልበትና ብርታት አይታይም። ዛሬ የጌታ የኢየሱስ ስም ስልጣንና ብርታት እንዲገለጥ ከፈለግን የእግዚአብሔርን መንፈስ አብዝተን አብዝተን መካፈል አለብን። አብልጠን አብልጠን የእግዚአብሔር መንፈስ በእኔ ላይ በጣም በወረደ መጠን ምን ያደርጋል ብትሉ የኢየሱስን የስም ስልጣን ይገልጠዋል። በሰሚዎች፣ በአዳማጮች፣ በመካከላችን ይሄ ክቡር ስም የኢየሱስ ስም እንዲታወቅ ያደርጋል። የኢየሱስ ስም ስልጣኑ፣ ኃይሉ፣ ፈዋሽነቱ፣ አዳኝነቱ ስጋንም ነፍስንም መንፈስንም እንደሚፈውስ አድርጎ ማሳየት አቅምና ጉልበት አለው። በዚህ ቦታ ስንመለከት የኢየሱስ ስም ብርታቱ ሲገለጥ ነው የምናየው። ምዕራፍ 3 ላይ የኢየሱስ የስም ስልጣን በጌታ በኢየሱስ ስም ተነሳና ተመላለስ ሲሉት ይሄ የጌታ የኢየሱስ ስም ሽባውን ብድግ ሲያደርገው ነው በአጭሩ የምናየው። ታሪኩ እሱ ነው፣ ሌላ ነገር የለውም። የጌታ የኢየሱስ ክርስቶስ የስም ስልጣን የሰራው ታሪክ ነው የተዘገበው እዚህ ቦታ ላይ። ይሄ ስለ ኢየሱስ ክርስቶስ ስም ስናነሳ በዚህ በመጽሐፍ ቅዱሳችን ላይ 943 ጊዜ በ KJV ማለት በ King James Version ላይ 943 ጊዜ የኢየሱስ ስም የሚለው ተጽፏል። በጣም ዋና ትኩረት የምንሰጠው ነገር ነው። ጳውሎስ ብቻ 230 ጊዜ ጠቅሶታል የኢየሱስ ክርስቶስን ስም በጽሁፎቹ ላይ 230 ጊዜ ጠቅሶታል። ምን ያህል በጣም አስፈላጊ እንደሆነ ነው የሚያሳየን። አያችሁ፣ ሐዋርያው 230 ጊዜ የጠቀሰው የጌታ የኢየሱስን ስም ነው። እኛም ዛሬ ከአፋችን ከልባችን ሊጠፋ አይገባውም። የማን ስም? የጌታ የኢየሱስ ስም። ይህ ስም ምን አደረገው ስንል እንግዲህ ይህ ስም እዚህ ቦታ ላይ በአጭሩ ታሪኩን ስንመለከት ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ሲወጡ በዛ ሰዓት አንድ ምጽዋት ይለምን የነበረ አንድ ለማኝ ነበረ። ታሪኩ በአጭሩ እንደዛ ነው። በሚለምንበት ጊዜ በዚህ በሽባ ነው እየተሸከሙ እያመጡ የሚያስቀምጡት ሽባ ነው። ይሄ ሽባ ሰው አንዳንድ ቦታ አንካሳ ይለዋል፣ ሽባም ይለዋል። እየተሸከሙ የሚያመጡት ሰው ከእናቱ ማህፀን ጀምሮ ሄዶ የማያውቅ ሰው ነው። ሽባ ሰው ነው። አምጥተው ያስቀምጡታል፣ ማታ ይወስዱታል። ስንት ነው አመቱ ብትሉ ከ40 ዓመት በላይ ይለዋል። እዛው ታች ላይ ያለ ምዕራፍ 4 ላይ እድሜው ከ40 ዓመት በላይ። አስቡት ምን ያህል የሰውዬ ለሰው ሸክም እንደሆነ፣ ምን ያህል የሚሸከሙት ሰዎች ራሳቸው አለመታከታቸው። 40 ዓመት ጠዋት ይወስዱታል፣ ማታ ደግሞ ወደ ቤት ይወስዱታል፣ ጠዋት ያመጡታል። በጣም እጅግ የሚያሳዝን ሰው ነው። እና ይሄ ሰው በዚህ ሁኔታ እያለ እንደተለመደው ምጽዋት ለመለመን ያለ እነ ጴጥሮስና ዮሐንስና ጴጥሮስ ይመጣሉ። ባዩት ጊዜ ለመናቸው ይላል። እነሱ ደግሞ ብርና ወርቅ የለንም፣ አንድ ነገር ግን እንሰጥሃለን አሉት። ምንድን ነው የምትሰጡኝ? እቀበላለሁ ሲል የምንሰጥ ነገር ምንድን ነው አሉት። በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ጌታ ይመስገን። በጌታ በኢየሱስ ስም ተነሳና ተመላለስ ሲሉት በቀኝ እጁም ይዞ ጴጥሮስ አስነሳው ይላል። በዛ ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይ ዘሎ ቆመ፣ ይመላለስ ጀመረ። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከሕዝቡ ጋር ወደ መቅደስ ገባ። ለመጀመሪያ ጊዜ ይህ ሰውዬ 40 ዓመት ሙሉ መቅደስ መግባት ይፈልጋል። እንደ ሌላው ሰው ማምለክ ይፈልጋል። ግን አካል ጉዳተኛ አይገባም። በዛ ዘመን መቅደስ አይፈቀድለትም። ሽባነቱ እንደ ሌሎች ከመሆን ከልክሎት ነበር። በስጋው ብቻ አይደለም፣ እንደገናም በመንፈሱ እንኳን የሚካፈለውን በረከት እንዳያገኝ እንቅፋት ሆኖበት ነበር። ይሄ የጌታ የኢየሱስ ስም ግን ሲመጣ ስጋውንም ነፍሱንም መንፈሱንም ፈውሶ ሰውየውን ቀላቀለው፣ ወደ መቅደስ አስገባው። በሆነው ነገር ደግሞ ያዩት ሰዎች ሁሉ ተገረሙ ይላል፣ ተደነቁ ይላል። ያውቁታላ። በማን ስም ነው ይሄን ነገር ያደረጋችሁት ብለው ጠየቋቸው ይላል። ምዕራፍ 4 ቁጥር 7 ላይ በመካከል አቁመው በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። በዛ ጊዜ ጴጥሮስ መንፈስ ቅዱስ ተሞልቶ እንዲህ አላቸው፣ እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ ቆመ ብሎ ምዕራፍ 4 ቁጥር 10 ላይ ተናገራቸው። ምክንያቱም እንግዳ ነገር ነው እዚህ ጋር የሆነው። ለነ ጴጥሮስም እንግዳ ነው። እነ ጴጥሮስ ከዚህ ቀደም እኮ ይሄዳሉ ለጸሎት፣ ግን የመንፈስ ቅዱስ ኃይል ውስጣቸው ስላልነበረ እንደ ሌላው ሰው ምናልባት ሳንቲም እየሰጡ ነው የሚሄዱት፣ ኃይል ስላልነበረ ውስጣቸው እንደ ሌላው ሰው። አሁን ግን ይሄ የተካፈሉት የእግዚአብሔር መንፈስ ውስጣቸው የገባው የመንፈስ ቅዱስ ኃይል እንደ ሌላው ሰው ብቻ እንዲያስቡ አላደረጋቸውም። እንደ ሌላው ሰው ብቻ ዝም ብለው ሳንቲም ሰጥተው እንዲሄዱ ወደዛ አልገፋፋቸውም። ለየት ያለ ነገር እንዲያስቡ አረጋቸው። አሜን። ዛሬም ይሄ መንፈስ ለየት ያለ ያሳስበን። አሜን። እንደ ሌላው ሰው ሳንቲም እንደ ሌላው ሰው እየሰጡ ነበር ከዚህ ቀደም። አሁን ግን የሆነ ነገር ሲያልፉ የእግዚአብሔር መንፈስ በላያቸው ላይ መጣና ዛሬ እሱ አይሰጥም አላቸው። ሌላ ነው የምንሰጥ፣ ብርና ወርቅ የለንም፣ ምን እንሰጥሃለን? የጌታ የኢየሱስን ስም ነው የምንሰጥ። ያ ስም ሲገባ የዚህ ሰው ቁርጭምጭሚቱ ጸና ይላል፣ እግሩ ቆመ ይላል፣ ዘለለ የሚል እናገኛለን። ሃሌሉያ! ይሄ በማን ነው የሆነው? በኢየሱስ ክርስቶስ ስም ነው። እስቲ ቀኝ እጃችሁን ዘርጉና የኢየሱስ ስም በሉ እስቲ አንዴ። አሜን። ዛሬ ይሄን ስም ነው ተሞልተን የምንወጣው። ይሄን ስም ነው ይዘን መሄድ ያለብን። የእግዚአብሔር መንፈስ ይሄን ስም ነው ውስጣችን ሊተክለው የሚፈልገው። እና በዚህ ሁኔታ ላይ ዛሬ በጣም የማሳያችሁ ይሄ ስም ፊልጵስዩስ ምዕራፍ 2 ላይ ሄዳችሁ ስትመለከቱ እግዚአብሔር ይላል ኢየሱስ ክርስቶስን እንዴት እንዳከበረው እሱን ላንብብና ወደዚሁ እመለሳለሁ። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ሃሌሉያ፣ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ሃሌሉያ አሜን። ወገኖቼ ይሄ ስም አብ ያከበረው ስም ነው። ዝም ብሎ ስም አይደለም። ይህን ስም ኢየሱስ በምንድን ነው እንዴት ከሌሎች ይልቅ ሊያገኘው ቻለ ሲል ስለሞተልን፣ ስለኛ ስለሞተ በአብ ዘንድ በሽልማት የተሰጠው ስም ነው። አብ ሸለመው። ይሄ ስም በቃ ሁሉ ነገር በአብ ስም አይደለም፣ ሁሉ ነገር በመንፈስ ቅዱስ ስም አይደለም፣ በአንተ ስም ይሁን ብሎ ስላሴ ሁሉ ነገር በሱ ስም እንዲሆን ከስም ሁሉ በላይ ያለውን ስም ሰጠው። መዳን በአንተ ስም ይሁን አለው። መፈወስ በአንተ ስም ይሁን ተባለ።
ሌላም ነገር ሁሉ ተራራ ሁሉ የሚናደው በአንተ ስም ይሁን ተብሎ አብ ወልድ መንፈስ ቅዱስ አንድ አምላክ ባደረጉት ነገር ኢየሱስ ላይ ይሄን ስም ተሸለመ ማለት ነው። ሃሌሉያ። ስለዚህ ይሄ ስም የት የት ይሰራል ስንል ሶስት አቅጣጫ ይሰራል። አንደኛ በሰማይ የሚሰራ ስም ነው። ሰማይ ሁሉ ያውቀዋል ይሄን ስም። ሁለተኛ በምድር ላይ ዛሬ በምናየው በሰባቱም አህጉሮች ላይ ይሄ ስም የትም ሀገር ላይ ብትጠሩት ይሰራል። በሶስተኛ ከምድር በታች ጥልቁ ባለበት አጋንንቶች ባሉበት የመስራት አቅም አለው። ስለዚህ የኢየሱስ ስም ሲጠራ ሶስቱም አቅጣጫ ነው ጆሮአቸውንም፣ ሰማይም ጆሮውን ይከፍታል፣ ምድርም ጆሮውን ይከፍታል፣ ከምድር በታች ያሉ ሁሉ ጆሮአቸውን ይከፍታሉ ለመታዘዝ ማለት ነው። ስለዚህ በኢየሱስ ክርስቶስ ስም ተነስ ስትሉ ይሰማል ማለት ነው። ተነስቶ ይመላለሳል የሆነ ነገር። በጌታ በኢየሱስ ስም ውደቅ ስትሉ የሚወድቅ ነገር አለ። በጌታ በኢየሱስ ስም ይነቀል ስንል የሚነቀል ነገር አለ። በጌታ በኢየሱስ ስም ይተከል ስንል የሚተከል ነገር አለ። ለምን? ይሄን ስም አክብሮታል እግዚአብሔር። ይህን ስም የሚጠቀሙ እነማን ናቸው? በኢየሱስ ዳግም የተወለዱና እንደገና ደግሞ ኢየሱስ ክርስቶስ መንፈስ ቅዱስ በላያቸው ላይ ያሉ ሰዎች ይሄን ስም እንዲጠቀሙ ተሰጥቷቸዋል። ስለዚህ ከዚህ አኳያ ይሄ ስም እንግዲህ አሁን በኃይል እንዲሰራ ዛሬ ምን እናድርግ? ሶስት ነጥብ ነው ማሳያችሁ። ይሄ ስም ያው ታውቁታላችሁ፣ ብዙ አልናገርበትም ብዬ ነው። ሽባውን እዚህ ጋር እንዳስነሳው አይተናል። ይሄ ስም ግን activate እንዲያደርግ በውስጣችን መንፈስ ቅዱስ ተሞልተናል። የእግዚአብሔር መንፈስ በእኛ ውስጥ አለ፣ ስሙም በእኛ ውስጥ አለ። ምንድን ነው ማድረግ ያለብን? ይሄ ስም actively እንዲሰራ በህይወታችን ምን እናድርግ ስንል ከዚህ ክፍል ሶስት ነገር ላሳያችሁ። ይሄ የጌታ የኢየሱስ ስም በኃይል የሚገለጠው በኃይል የሚሰራው በነማን ህይወት ነው ወይ ደግሞ ምን ስናደርግ ነው ስንል፣ አንደኛ ዘወትር በጸሎት የሚተጉ ሰዎች የኢየሱስ ስም ይሰራል በእነሱ። በጸሎት የሚተጉ ሰዎች የት ቦታ እናገኛለን? ቁጥር 1 ላይ ምዕራፍ 3 ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበረ። በነ ጴጥሮስ ህይወት ይሄ የኢየሱስ ስም እንዴት ነው የሰራው ስንል ዝም ብሎ አይደለም፣ የጸሎት ሰዎች ነበሩ። ጴጥሮስና ዮሐንስ በጸሎት ይሄዱ ነበረ ለመጸለይ ወደ መቅደስ። የጸሎት ህይወት ነበራቸው። የጸሎት ህይወት ልምምድ ነበራቸው። ስለዚህ ይሄ ህይወት ነው የኢየሱስን ስም ከአፋቸው እንዲወጣ ያደረገው። Prayer life ኣቸው ነው፣ የጸሎት ህይወታቸው ነው። ይሄ ቦታ ስንመለከት በአይሁድ ሶስት ጊዜ በቀን የመጸለይ ልምምድ አለ። ትንሽ እዚህ ጋር ልናገር። ሶስት ጊዜ፣ ሶስት ቀን፣ ሶስት ጊዜ በቀን ሶስቴ አይሁዶች ሁሉ በኢየሩሳሌም የሚኖሩ የመጸለይ ልምድ አላቸው። ስንት ስንት ሰዓት መሰላችሁ? አንደኛ ከጠዋቱ 9 ሰዓት ላይ በእኛ አቆጣጠር ማለት ነው። ሁለተኛው ከቀኑ 12 ሰዓት ላይ PM ላይ ማለት ነው። ሶስተኛው ደግሞ ከቀኑ 3 ሰዓት ላይ PM ላይ ሶስት ጊዜ አይሁድ ከየትም ቦታ ይሁን ሮጦ መቅደስ ይሄዳል። ሶስቴ ይጸልያል። እኛ አንዱን መጸለይ አቅቶን፣ እነሱ ግን በቃ ካሉበት ቦታ 3 ሰዓት ከሆነ በጠዋቱ ለጸሎት ይሄዳሉ። ምሳ ሰዓት ላይ ልክ ሙስሊሞች እንደሚያደርጉት ሮጠው ነው ሄደው ይሰግዳሉ። ከዛ ደግሞ ቀን 9 ሰዓት ላይ ወይም 3 ሰዓት ላይ ሄደው ይጸልያሉ። ሶስት ጊዜ አላቸው። እነ ጴጥሮስም ምንም በጌታ በኢየሱስ ቢያምኑና ዳግም ቢወለዱም የዛ ጊዜ church ስላልነበረ በምኩራብና በመቅደስ ነው የሚሄዱት። ሄደው እዛ እነሱ በኢየሱስ ስም ይጸልያሉ። እዚህ ጋር አይሁዶቹ ሌሎቹ በሌላ ነው። እነዚህ ግን ተገልጦላቸዋል። አላቋረጡም። ቤተ ክርስቲያን መሄድ፣ መቅደስ መሄድ አላቋረጡም። እና ጴጥሮስና ዮሐንስ ተያይዘው እንደተለመደው የጸሎት life ኣቸውን ለማድረግ የ3 ሰዓቱን ጸሎት፣ ይሄ በቀኑ ቀኑ ላይ ያለው 3 9 3 PM ላይ ያለው ጸሎት እሱ ነው ብዙ ህዝብ የሚሰበሰብበት የምሽት ጸሎት ይባላል። እና በዛ በሚሄዱበት ሰዓት ነው የእግዚአብሔር ክብር በመካከላቸው የተገለጠው። ስለዚህ እህቶቼና ወንድሞቼ ይሄ የጌታ መንፈስ ወይም የኢየሱስ ስም ሊሰራ የሚችለው ህይወታችን የጸሎት ህይወት ሊኖረን ይገባል። የጸሎት መንፈስ ህይወታችን በጸሎት የተሞላ መሆን አለበት። መዝሙር 55:17 ላይ ዳዊት እንዲህ ይላል፣ በጠዋት በቀትር በማታ እጸልያለሁ ይላል። በቀትር፣ በጠዋት፣ በቀትር፣ በማታ። ስለዚህ ወገኖቼ የአንቺ የጸሎት ህይወት መቼ ነው? የእኔ የጸሎት ህይወት ቋሚ መቼ ነው? ያችን ነገር ቋሚ አድርገን የምንይዛት ቢኖር እንዴት ቆንጆ መሰላችሁ። እግዚአብሔር በመሰዊያው ጋር ይገናኛል። ኤፌሶን 6ም ላይ ምን ይላል? በመንፈስ ጸልዩ ይላል። በመንፈስ ጸልዩ ይላል።
ስለዚህ የኢየሱስን ስም ሊገልጠው የሚችለው ምንድን ነው ብንል የጸሎት ህይወት። እግዚአብሔር የጸሎት መንፈስ ያፍስስልን። እስቲ አሜን በሉ። ጌታ ይባረክ። ይሄ ህይወት ነው። መቅደስ ሲጸልዩ ስለነበረ ይሄ ነገር ተገለጠ። አንዱ ይሄ ነው። ሁለተኛው ሊገለጥ የቻለበትን ነገር ከዚህ ክፍል ላሳያችሁ። ሁለተኛው ስሙ በእኛ እንዳለ አውቀን ስሙን መለማመድ ስንጀምር ነው። የኢየሱስ ስም በእኛ ውስጥ እንዳለ፣ የኢየሱስ ስም በውስጣችን እንዳለ፣ ይህን ስም እንዳለ በውስጣችን አውቀን መለማመድ መጀመር። የኢየሱስ ስም የሚሰራው አንድ በእኛ ውስጥ እንዳለ ማወቅ ነው። ሁለተኛ ደግሞ መለማመድ መጀመር አለብን። ለምንድን ነው ዛሬ የስሙ ኃይል በደንብ የማይሰራው ስንል ከነ ጴጥሮስ ሕይወት ቁጥር 6 ላይ ተመልከቱ። የመጀመሪያ የገባቸው ነገር ለማኙ ሲጠይቃቸው እንዲህ ነው ያሉት። እነሆ ጴጥሮስ እንዲህ አለ፣ ብርና ወርቅ የለኝም፣ ግን ያለኝን እሰጥሃለሁ። የመጀመሪያው እንዳለ አለኝ አለ። የሆነ ነገር ምን አለ? የኢየሱስ ስም አለኝ። እነዚህ ሐዋርያቶች እንዳላቸው ስሙ በደንብ ገብቷቸዋል። አለኝ የሚሉት ነገር ስሙ ነው። አለኝ የሚሉት ነገር ኢየሱስ ነው። አለኝ የሚል ነገር እምነት ውስጣቸው አለ። እነዚህ ሰዎች እንዲህ spirit ይሰማቸዋል። አለኝ የኢየሱስ ስም አለኝ፣ የሚፈውስ ስም አለኝ፣ ለሰዎች መድኃኒት የሚሆን ስም የሚል ነገር ውስጣችሁ በጣም ሊሞላ ይገባል። ዝም ብሎ አንዳንድ ጊዜ ሰዎች በኢየሱስ ስም በኢየሱስ ስም ስለሚሉ አይሰራም እኮ። ይሄ እንደ ቴምብር እንደ መለጠፍ አይነት አይሰራም። ግን ይሄ ገብቶን ነው። ይሄ ገብቶን አለኝ ለሰው መድኃኒት የሚሆን አለኝ፣ ለትውልድ መድኃኒት የሚሆን አለኝ፣ በሰማይና በምድር ከምድር በታች ነገሮችን መቀየር የሚችል ኢየሱስ የሚባል ስም እኔ ውስጥ አለ ብለን ካመንን ወገኖቼ በስሙ የማይሰራ ነገር የለም። እስቲ ስሙ አለኝ በሉ እስቲ አንድ ጊዜ ሰይጣን ይስማ። አሜን። ምን አለ? ስሙ አለኝ። ብርና ወርቅ የለኝም፣ ግን ምን አለ? ስሙ አለን፣ ኢየሱስ አለን። የዘመኑ ትውልድ ችግር ምን እንደሆነ ታውቃላችሁ? የ generation ኣችን ስሙን ለአንዳንድ ሰዎች ሰጥቷል። ወይ ነቢያት የሚባሉ ወይ ሐዋርያት የሚባሉ በእነሱ ብቻ ሲጸልዩ እንደሚሰሩ አድርገው ለሌሎች ሰጥተው እነሱ ምንም ስም እንደሌላቸው ምንም የሚፈውስ ነገር ውስጣቸው እንደሌለ ትውልድ ይንከራተታል። ዛሬ እነግራችኋለሁ፣ ፈዋሹ ስም በእናንተ ውስጥ አለ። እስቲ በደንብ አሜን ይባላል። ሃሌሉያ። እነዚህ የምንማረው ነው። አለኝ፣ ስሙ አለን፣ ያለንን ነው የምንሰጥ። ከየት አመጣችሁት? በመንፈስ ቅዱስ አማካኝነት ዳግም ስንወለድ ስሙ እኛ ውስጥ ገብቷል አለ። ስሙ እኛ ውስጥ አለ። ፈዋሽ ስም አለ። ብርና ወርቅ የለንም ሲሉ እኛ ድሃ ነን ማለታቸው አይደለም። አላቸው፣ በቂ ነገር አላቸው። ነገር ግን እዚህ ጋር የፈለጉት የዚህን ሰው ስር ነቀል ችግሩን የሚነቅል የኢየሱስ ስም እንደሆነ ገንዘብ እንደማይፈውሰው ስላወቁ ነው። ስለዚህ የመጀመሪያው እንዳለን እንወቅ። ከዛስ መለማመድ፣ ልምምዱን ወዲያው ጀመሩ። አለኝ እንድንሰጥ ፈቃደኛ ነህ አሉ። አዎ ሲል በል አሁን ይጀመራል። ምን አሉት? በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ለመጀመሪያ ጊዜ ነው። በዚህ ስም ፈውሰውም አያውቁም። በዚህ ስም ተናግረውም አያውቁም። በዚህ ስም ምንም ያዩት ነገር የለም። በእምነት ነው። አሁን ሽባ አለ እዚህ ጋር መጡ አለን አሉ። ፈቃደኛ ነህ አሉት። አዎ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ፣ እጅን አምጣ። ያዝ አረጉና ብድግ ሲያደርጉት ቁርጭምጭሚቱ ቃቃቃቃቃ ብሎ ተዘረጋ ይላል። ጅማቶቹ ሁሉ ከእናቱ ማዕፀን ጀምሮ አስቡት። ይሄ ሰውዬ ምንም የእግር ነገር ሄዶም አያውቅም፣ ዳዴም ብሎም አያውቅም። ተጣጥፎ የሰለለ እግር እኮ ነው። የኢየሱስ ክርስቶስ ስም ሁሉን ማድረግ ይችላል። ክብር ለእግዚአብሔር ይሆን። የሌለውን ሄዶ የማያውቀውን እግር መተርተር የሚችል የኢየሱስ ስም ነው። የማይቻለውን ነገር ማስቻል የሚችለው የኢየሱስ ስም ነው። ይሄ ስም ግን በእምነት መጥራት አለብን። በጌታ በኢየሱስ ስም ስትሉ እኮ ወገኖቼ የሚሰራ ስራ አለ። ሰይጣን የማይወደው ሶስት ነገር አለ ከኢየሱስ ጋር የተያያዘ። አንድ፣ የኢየሱስን ደም እንዲጠራ አይፈልግም። ሁለተኛ፣ የኢየሱስ ቃል እንዲነገር አይፈልግም። ሶስተኛው የኢየሱስ ስም እንዲነገር አይፈልግም። እነዚህ ሶስቱ ለሱ ራስ ምታት ናቸው። በኢየሱስ ደም ስትሉ የዳንበት ደም ስለሆነ ሰይጣንና አጋንንቶችን የሚያናውጥ ነው። የኢየሱስን ቃል ስትናገሩ እሱን ያንቀጠቅጠዋል።
የኢየሱስን ስም ስትጠሩማ በቃ ጉዱ ነው የሚፈላው። ስለዚህ በተቻለ መጠን ክርስቲያኖች ደሙን እንዳይናገሩ፣ በደሙ በምስክርነቱ ቃል ድል ነሱት አይደለም የሚለው፣ ደሙን እንዳይናገሩ፣ ደሙን እንዳያስቡ፣ ስሙን እንዳያስቡ፣ ቃሉን እንዳያስቡ ሃይማኖተኛ አድርጎ በቃ የሆነ ስርዓት ፈጻሚ አድርጎ በቤቱ ያመላልሳቸዋል። ዛሬ በኢየሱስ ስም የተገለበጠ ይሆን። ስርዓት ከኛ ይወገድ። የኢየሱስ ስም ይሰራል። ቀኝ እጃችሁን ዘርጉና የኢየሱስ ስም ይሰራል በሉ ዛሬ በኢየሱስ። ሃሌሉያ፣ ይሰራል። በቃ እንለማመደዋለን። ከዚህ ቦታ ተለማመዱት። እንዳለ አውቃለሁ የተለማመዳችሁት፣ ግን ዛሬ እግዚአብሔር ይህን መልእክት ሲያመጣው ተለማመደው ነው የሚለን። ተለማመጂው። በቃ ብዙዎች እኮ እዚህ መስክሩ ብላችሁ ጉድ የሆነ ምስክር በስሙ ያያችሁት ነገር አለ። ግን ዛሬስ አይሰራም ወይ? ይሰራል። የኢየሱስ ስም ይሰራል። አምነው ለሚሰሩ፣ አምነው ለሚናገሩ የኢየሱስ ስም ይሰራል። እንኳን አምነን ሕፃናቶች ሁሉ ሲናገሩ እንደሚፈውስ አላዛር፣ ፓስተር አላዛር መልእክቱ ላይ የሰማው ሰሞኑንም አንድ የቤት ሰራተኛ ኢትዮጵያ ውስጥ ትንሽ ልጅ ነች እና እሱን ትጠብቃለች እና አዝላው ነው ያለችው። እና ትንሹ ልጅ ቤተሰቡ ያው የኢየሱስ ስም ሲጠራ ይሰማል ቤት ውስጥ፣ እና እሷ የቤት ሰራተኛ አዝላው ቤት ውስጥ ነው ያለችው እና እየሰራች ስራዋን፣ ልጁ ትዝ ብሎት እናት አባቱ ስራ ሄደዋል። ዝም ብሎ እናቱ እዛ ጀርባ ላይ ሆኖ በኢየሱስ ስም ይላል አሉ። በኢየሱስ ስም ሲል ሴትዮዋ አንቀጠቀጣት። አጋንንት አለባት ሰራተኛዋ። ከጦለወላትና ወደቀች። እዛ ወድቃ ልጁም ይጮሃል፣ እሷም ትላለች። ጎረቤት አንድ ወንጌላዊ ነበር። አጋጣሚ ገባ ሲል ሁለቱም ወድቀዋል። ሲያየው spirit ነው። አስወጣላትና ሴትዮዋ ተፈወሰች። ማሙሽ በኢየሱስ ስም ሲል ተፈወሰ። ተመልከት ውስጥ ምንም በማያውቀው ሁኔታ። ስለዚህ የጌታ የኢየሱስ ስም እግዚአብሔር ይህችን ሴት ሊያድናት ስለፈለገ ስሙ እንኳን አምነነውና በጣም ተማምነንበት ሳናቀው እንኳን ስንጠራው ስራ ይሰራል። ዛሬ አበረታታችኋለሁ። ይሄ ስም በውስጣችሁ እሳት ሆኖ ይውጣ። አሜን። ይሄ ስም ኢየሱስ ክርስቶስ ስም ከስም ሁሉ በላይ ነው። ስለዚህ ስለ ፈውስ ስናስብ እንግዲህ ይሄ ሰውዬ እምነት አለው የለውም? ስለ ፈውስ ብዙ ጊዜ ስናስብ የማ እምነት ነው የሚፈውሰው? የበሽተኛው የግድ ማመን አለበት ወይስ ሌሎች ሰዎች ነው ማመን ያለባቸው ወይስ የሚጸልዩት? ብዙ ጊዜ ጥያቄ ይፈጠራል። መጽሐፍ ቅዱስ ግን ከሶስት አቅጣጫ ነው ፈውስ ሊመጣ የሚችለው። የኢየሱስ ስም ሲጠራ አንዳንድ ጊዜ የሚጸለይለት ሰው ማመን አለበት። የሚጸለይ ይሄ ሰውዬ አሁን እምነት አለው ማለት አንችልም፣ በኋላ እናየዋለን። ይሄ ሰው ምንም ሰምቶም አያውቅም። የሚጸለይለት ሰው ማመን አለበት። ጌታ ኢየሱስ አንድ ጊዜ በማርቆስ 13 ላይ ምን እንዳለ ታውቃላችሁ? ሁለት ዕውሮች መጡና እባክህ ጌታ ሆይ አድነን ሲሉት ታምናላችሁ አላቸው። አዎ እናምናለን አሉት። እንደ እምነታችሁ ይሁን አላቸው። ብዙ ቦታ አይታችሁ እንደ እምነታችሁ ይሁን። ልክ ሰዎች ሲያምኑ ስሙ ይሰራል። ሰዎች ሲያምኑ ይፈወሳሉ። አንዳንድ ጊዜ ሰዎች ማመን አለባቸው እንዲፈወሱ፣ ግን ሁልጊዜ አይደለም። ሰውየው አላመነም ተብሎ ደግሞ አይደረግም። እዚህ ቦታ ተመልከቱ። የአሁኑ ቦታ ላይ ሰውየው ምንም እምነት የለው። በማን እምነት ነው? በጴጥሮስ በዮሐንስ እምነት ነው የተነሳው። ምንም አያውቅም ሰውየው። እና አንዳንድ ጊዜ በዚህ ዘመን እምነት ስለሌላት ነው፣ እምነት ስለሌለው ነው ተብሎ ሙሉ ለሙሉ በሰውየው ላይ ይደመደማል። አንቺ ካመንሽ ሰውየው ባያምንም ይፈወሳል። አንዳንዴ ጌታ ይባረክ። እኛ አምነን ለዘመዶቻችን ብንጸልይ፣ እኛ አምነን ለሰዎች ብንጸልይ፣ የኛ እምነት አንዳንዴ ሰዎች ባያምኑም እንኳ እግዚአብሔር ይፈውሳቸዋል። ለዚህ ነው ለዘሮቻችን መጸለይ አለብን፣ ለቤተሰቦቻችን መጸለይ አለብን። እነሱም ባያምኑ እንጸልይላቸው፣ ግድ የለም። እግዚአብሔር የሚሰራው ነገር አለ። መጽሐፍ ቅዱስ ላይ ብዙ አለ እንደሱ። ሰዎች ባያምኑም ጴጥሮስ አምኗል። አምላኬ ያስነሳዋል ብሎ ተወራረደ፣ በስሙ ፈወሰው። በሶስተኛ ደረጃ ታማሚውም ላይሆን ይችላል፣ ተናጋሪውም ጋር እምነት ላይኖር ይችላል። የመካከለኛ ያመጡት ሰዎች ጋር ግን እምነት ካለ አንዳንዴ እንደዛ ይሆናል። ትዝ ይላችኋል፣ የሆነ ሰውዬ ሽባ ነበር። ጣራውን ቀደዱና ኢየሱስ በሚያገለግልበት ጊዜ አምጥተው ወደ ታች ወረወሩት ይላል። ሰውየው አያምንም። ኢየሱስም በዛ ሰዓት የመፈወስ ነገር ምንም አልነበረውም። ግን ወደ ታች ሲያመጡ እነዛ ሰዎች ናቸው ጣራ ቀደው ያስገቡት ሰዎች በሽተኛችንን ሊፈውስልን ይችላል ብለው እነሱ አመጡ። ስለዚህ በእነሱ እምነት ያ ሰው ተፈወሰ፣ በእነሱ እምነት። ስለዚህ ስለ እምነት ስናስብ እንግዲህ ሁሉን ነገር ሰው ስላላመነ ነው ስላልሆነ ነው የምንለው ነገር አይደለም። አንዳንዱ ሰው ቢያምንም ባያምንም እግዚአብሔር ቸር ነው፣ ይፈውሳል። አንዳንድ ጊዜ ደግሞ የእኛን እምነት ይጠይቃል። እግዚአብሔር ፈቃደኝነትን ስለሚጠይቅ ካልፈቀድን ላይፈውሰን ይችላል።
አልፏቸው ሄደ ይላል። አንድ ከተማ ሊፈውሳቸው ሄዶ ባለማመናቸው ጥሏቸው ሄደ ይላል። አንዳንዴ ባለማመናችን ጥሎን ሊሄድ ይችላል። ግን ሶስቱም ነገር እንዳለ ከዚህ ክፍል እንረዳለን። ስለዚህ የኢየሱስ ክርስቶስን ስም ከዚህ ቀን በኋላ እንግዲህ አለኝ በሉና ተጠቀሙበት። በአስፈላጊ ቦታ ላይ የኢየሱስን ስም ጥሩበት፣ ታምር ያደርጋል። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ይሄ ነው እንግዲህ። ስለዚህ የኢየሱስን ስም የመጀመሪያ ጊዜ ተለማመዱበት። ከዚህ ቀደም እነ ጴጥሮስ ፈውሰው ያውቃሉ ወይ? ከዚህ ቀደም ተአምር ሰርተው ያውቃሉ ወይ ስንል አዎ ሰርተው ያውቃሉ። መንፈስ ቅዱስም ሳይመጣ አንድ ጊዜ 12ቱን ስልጣን ሰጣቸውና ፈውሰዋል። ግን በኢየሱስ ስም አይደለም የፈወሱት። በማን ስም ነው? ዘይት እየቀቡ ነው። ማርቆስ 6 ላይ ተመልከቱ። እዛ ጋር ልውሰዳችሁ። ማርቆስ 6 ላይ ከዚህ ቀደም ፈውሰዋል። ይሄ የኢየሱስ ስም ፈውስ ግን አዲስ ነገር እንደሆነ ልነግራችሁ ነው። ማርቆስ 6 ላይ ከ7 ልጀምር። 12ቱንም ወደ እሱ ጠራ፣ ሁለት ሁለትም ይልካቸው ጀመር። በርኩሳን መናፍስት ላይ ስልጣን ሰጣቸው። ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መልሕቅም አትያዙ አላቸው ካለ በኋላ ቁጥር 12 ላይ ልውሰዳችሁ ዝቅ ብዬ ሰዓቱን ለመቆጠብ። ወጥተውም ንስሐ እንዲገቡ ሰበኩ፣ ብዙ አጋንንትንም አወጡ፣ ብዙ ደዌዎችንም ዘይት እየቀቡ ፈወሷቸው። ዘይት እየቀቡ ፈወሷቸው የሚል እናገኛለን። እና መንፈስ ቅዱስ ከመምጣቱም በፊት ስልጣን ነው ጠርቷቸው ጫነላቸውና ስልጣን ሰጣቸው፣ ፈውሱ አላቸው። እዛ ጋር በስልጣን የጊዜያዊነት የተሰጣቸው ስልጣን ነው። በዛ ስልጣን ሄደው ንስሐ አስገቡ፣ አጋንንት አስወጡ፣ በሽተኞችን ግን ዘይት እየቀቡ በዘይት ነው የፈወሷቸው ይላል። አሁን እዚህ ጋር ስንመጣ ግን አዲስ ኪዳን ላይ ስንመጣ የዘይት ፈውስ ሳይሆን በማን ነው እንዲፈውሱ ያደረገው? በኢየሱስ ክርስቶስ ስም። የመጀመሪያው እንግዳ ነገር ያልኳችሁ ለዚህ ነው። እነሱ የሚያውቁት የዘይት ፈውስ ነው። አሁን አዲሱ የተከፈተው ደግሞ ዘይት ሳይቀባ በኢየሱስ ስም መፈወስ። ሃሌሉያ! ክብር ለጌታ ይሁን። ደስ አይልም? ዘይት የሌለው ሰው ሁሉ መፈወስ ይችላል በዚህ ዘመን። ያመኑትም ይላል ማርቆስ 16 ላይ ቁጥር 16 ላይ ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በስሜ ድውያን ይፈውሳሉ እያለ እግዚአብሔር ቃል ይናገራል። ያመኑትም ሁሉ ተመልከቱ፣ ያመኑትም ሁሉ በኢየሱስ ስም ዘይት ኖረ አልኖረ፣ የሚቀባ ነገር ኖረ አልኖረ ስሙ በቂ ነው። እስቲ አሜን በሉ። ሃሌሉያ። ስለዚህ አዲስ ኪዳን ይኸውላችሁ ከዘይት አገልግሎት ወደ በስሙ ወደ መጠቀም አገልግሎት ያሻገረን ነው። እግዚአብሔር ይመስገን ተቀይሯል ማለት ነው። ዘይት መቀባቱ ለማ ተሰጠ? ለቤተክርስቲያን ሽማግሌዎች፣ እነዚህ መሪዎች፣ ለፓስተሮች እነሱ ዘይት እየቀቡ ይጸልዩ ተባለ። ሌላው አማኝ በኢየሱስ ስም እያለ ይፈውስ፣ በኢየሱስ ስም እያለ ያድን፣ በኢየሱስ ስም እያለ ይለማመድ ብሎ ጌታ ይሄን አድርጎልናል። አቀለለልን ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ከዛ በኋላ ሐዋርያትን ስታዩቸው በሙሉ ምዕራፍ 2፣ 3፣ 4 በኋላ ወደፊት እናየዋለን። አንድም ቦታ እንደዚህ ዘይት እየቀቡ ሲጸልዩ አታዩ። በኢየሱስ ስም ውጣ፣ በኢየሱስ ስም ሂድ፣ በኢየሱስ ስም ሂድ እያሉ ስሙን ነው የተለማመዱት። ዛሬ የምነግራችሁ ነገር የእግዚአብሔር መንፈስ ምንድን ነው የሚያለማምደን? በስሙ የሆነ ፈውስ ነው። በጌታ በኢየሱስ ስም የሆነ ፈውስ ነው የሚያለማምደን። ስለዚህ principle በመርህ ደረጃ ልንወስደው የሚገባ ፈውስ በኢየሱስ ስም ነው። አጋንንት የሚወጣው በኢየሱስ ስም ነው። ምዕራፍ 16 ላይ ሄዳችሁ ስትመለከቱ የሟርተኝነት መንፈስ የነበረባት አንዲት ሴት ነበረች ይላል። አስቸገረቻቸው እነ ጳውሎስን። ጳውሎስ አንድ ቀን ዞር አለና መንፈስ እንደሆነ ሲረዳ በጌታ በኢየሱስ ስም አዛለሁ ውጣ ብሎ ሲለው ጮሆ ወጣ ከላይዋ ላይ የሟርተኝነት መንፈስ። ስለዚህ ወገኖቼ ሆይ የኢየሱስ ክርስቶስ ስም አጋንንት ያስወጣል። የኢየሱስ ክርስቶስ ስም ሽባ ይተረትራል። የኢየሱስ ክርስቶስ ስም ብቻውን በቂ ነው። ብቻውን ያለምንም ድጋፍ፣ ከጎኑ የሆነ ነገር ድጋፍ ሳይሰጠው ብቻውን በቂ ነው። እስቲ ቀኝ እጃችሁን ዘርጉና የኢየሱስ ስም ብቻውን በቂ ነው በሉ እስቲ ባካችሁ። ሃሌሉያ! ይሄን ነው መለማመድ። ትውልዱ ላይ ትንሽ ስናይ ትንሽ የተዛባም ነገር የምናይበት ነገር ስላለ ነው። ብቻውን በቂ ነው። ብቻውን በእርግጥ መንፈስ ቅዱስን አንወስነውም። እግዚአብሔር መንፈስ በጨርቅ ላይ ይሰራ አይተናል። በጳውሎስ ጨርቅ ላይ ሄዶ ሲፈውስ አይተናል። እግዚአብሔር በውሃ ላይ፣ በዘይት ላይ፣ በብዙ ነገር ሊፈውስ ይችላል። ግን in principle የምንወስደው አዲስ ኪዳን የሚያስተምረን ስሙ በቂ ነው።
ምንም ዘይትም ሳይቀባ ስሙ ያድናል። ግን ሰዎች አሁን ስሙን እየረሱት ነው ያሉት። ትንሽ ያስፈራል። ትልቁን ስም ጌታ በአዲስ ኪዳን እንድንለማመድበት የሰጠንን ስም ትተው ሰዎች አንዳንድ ጊዜ ዘይት ብቻ ይዘው በቃ ዘይቱ ብቻውን የሚፈውስ ይመስላቸዋል፣ ወይ ጨርቁ ብቻውን የሚፈውስ ይመስላቸዋል። እና እንዲህ አይነት እንግዳ ልምምዶች ስላሉ ትንሽ ወደ ቃሉ ተከልከል ማለቱ ቆንጆ ነው። ስሙ ይበቃል። ብንቀባ እንኳን ዘይቱን የማንን ስም እየጠራን? የኢየሱስን ስም፣ የኢየሱስን ስም እየጠራን ነው ማድረግ ያለብን እንጂ ብቻውን እንደሆነ የሆነ አስማት ዕቃ ዘይት ብቻ አምጥተው ሰዎች ግልብጥ ብቻ አድርገው ስሙን የማይጠሩ እኮ አሉ በዚህ ዘመን። በቃ ዘይቱን ረጨውት፣ ዘይቱን ግድግዳው ላይ፣ ዘይቱን ጣራው ላይ፣ ዘይቱን ስሙን እኮ አይደለም ዘይቱን። በቃ ዘይት በጣም ብዙ ችግር ነው እየፈጠረ ያለው። ምን ልላችሁ ነው እዚህ ጋር ይሄን ያመጣሁት? በራሱ አይፈውስም ማለት ይፈውሳል። በዘይት መጠቀም ቆንጆ ነው። እግዚአብሔር እንደመራ አገልጋይ ሊጠቀም ይችላል። ማንም ግን in principle ዛሬ የምነግራችሁ ምንድን ነው? ስሙ በቂ ነው። እስቲ የኢየሱስ ስም ይበቃል በሉ። አሁንም ደግማችሁ ስሙ ነው። ሃሌሉያ። ስሙን የሚያስረሳን ነገር ልንቀበለው አይገባም። ስሙ መረሳት የለበትም። የኢየሱስ ክርስቶስ ስም እግዚአብሔር ሊያገነው ሊያወጣው የፈለገ ስም የኢየሱስ ስም ነው። ይሄን ስም የሚቀብር፣ ይሄን ስም አንዳንድ ጊዜ ትንሽ ከበድም ሊል ይችላል፣ የእግዚአብሔር ቃል ስለሚል ነው። Anointing የሚባል ዘይት አለ ወይ? Anointing የሚባል ቅባት አለ ወይ? Anointing የሚባል መጽሐፍ ቅዱስ አለ ወይ? በጣም እኮ ነው ዘመኑ ላይ ያታለሉ። ባለፈው አንድ አይታችሁ እንደሆነ በቪዲዮም ላይ ወጥቷል። የተቀባ መጽሐፍ ቅዱስ ነው ይሄ ተብሎ 50,000 ብር ተሸጠ በጨረታ፣ የተቀባ Bible ተብሎ። አያሳፍርም? በቃ ሰዎች እኮ የተቀባ ሲባል በቃ የተቀባ መጽሐፍ ቅዱስ ተሻምተው 50,000 ብር ገዙት። አለማወቅ። ይሄ እኮ ራሱ የተቀባ ነው። አንቺ ያልሽው ይሄ ተቀብቷል፣ ቅባት ያለው ነው። የተቀባ ዘይት ሲባል ሰው ተሻምቶ ይገዛዋል። የተቀባ ውሃ ሲባል ይገዛዋል። እንዲህ የሚባል ነገር የለም። እና ስሙ ነው። ስሙ የተቀባው የኢየሱስ ክርስቶስ ስም ነው። ስለዚህ ምን ልላችሁ ነው? ወደ ቃሉ እንመለስ። ወደ እግዚአብሔር ቃል እንመለስ። እግዚአብሔር ሊያከብረው የሚፈልገው የልጁን የኢየሱስን ስም ነው። እግዚአብሔር በዚህ ስም ውስጣችንን ይሙላ። ጤናማው የእግዚአብሔር መንፈስ ስሙን ነው በውስጣችን ፈትለክ ብሎ እንዲወጣ ያደርጋል። አንዳንዴ ያስባችሁትም እኮ አይደለም። ድንገተኛ ነገር ሲመጣ፣ ባለፈው ስትመሰክር አንዲት እህታችን በዚህ በቤሪያ ላይ የ car accident እየነዳች እያለ፣ ቤተሰቧን ይዛ ሶስት ልጆቿና ባሏ እየሄዱ እያለ በድንገት መኪናዬ እንዲህ ተሽከረከረች አለ። መሪዋን መቆጣጠር አቃተን እና አንዴ ወዲህ አንዴ ወዲህ እንላለን። ስለዚህ በዛ ሰዓት አላውቀውም አለች። በኢየሱስ ስም ልጆቼ ሁሉ በኢየሱስ ስም ይላሉ። ፈትለክ እያለ እየወጣ እና መኪናው እንዲህ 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 እያለ መቼስ አልተገለበጠም። እግዚአብሔር ሲጠብቅ መኪና አጠገብ የለም አለች። ሌላ ቢመጣ ይመታን ነበር። የኢየሱስ ስም አቁሞ አተረፈን አለች። ሙሉ ቤተሰብ እንደተረፈ መሰከረች። እና የኢየሱስ ስም ድንገትም ውስጣችን የሚወጣ ስም ነው። እግዚአብሔር ይሄን ስም ያለማምደን ዛሬ። አሜን፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ሆይ እንግዲህ ስሙን እንመነው፣ ስሙን ደግሞ እንትጋበት፣ እንለማመደው የሚለውን ነው ዛሬ ላበረታችሁ የምፈልገው። ተለማመዱት። የታመመ ሰው ስታገኙ እጅ ጭናችሁ ጸልዩለት፣ ይፈወሳል። ለራሳችሁ፣ ለቤታችሁ፣ ለልጆቻችሁ ጸልዩላቸው። የሆነ ነገር የሚመጣ ነገር አለ። አንቺ ውስጥ ይመጣል፣ አንተ ውስጥ ይመጣል። የማይሰራው ነገር የለም። ሰይጣን ውሸታም ነው። እግዚአብሔር ይገስጸው። እግዚአብሔር ይገስጸው። ሰይጣን ውሸታም ነው። ስለዚህ ወደ እውነቱ እንመለስ። የኢየሱስን ስም የሚገልጥ መንፈስ እኛ ውስጥ አለ። እስቲ ኢየሱስ ያድናል በሉ አንዴ። ኢየሱስ ይሰራል በሉ እስቲ ዛሬ። ሃሌሉያ። ጌታ ይባርካችሁ። አጭር ጸሎት እናደርግና እንጨርሳለን። ጸልያለን አብረን ባለንበት። ጌታ በኢየሱስ ስም ተነሳና ተመላለስ። ብርና ወርቅ የለንም፣ ያለንን እንሰጥሃለን። በጌታ በኢየሱስ ስም ተነሳና ተመላለስ። በኢየሱስ ስም ተራራ የተናደ ይሁን። ማንኛውም ተራራ በኢየሱስ ስም የተናደ ይሁን። የበሽታ ተራራ የተናደ ይሁን። የጭንቀት ተራራ የተናደ ይሁን። የተስፋ መቁረጥ ተራራ የተናደ ይሁን። በናዝሬቱ በጌታ በኢየሱስ ስም የተናደ ይሁን። የኢየሱስን ስም እጠራለሁ። ጌታ ሆይ፣ በሽታ፣ ደዌ፣ በአካል ላይ የተጣበቀ፣ በልጆች ላይ የተጣበቀ፣ በእኛ ላይ የተጣበቀ ማንኛውም በሽታ የኢየሱስን ስም እጠራለሁ። በጌታ በኢየሱስ ስም የተነቀለ ይሁን። በጌታ በኢየሱስ ስም የተባረረ ይሁን። በጌታ በኢየሱስ ስም የተባረረ ይሁን። በጌታ በኢየሱስ ስም የተነቀለ ይሁን።
በኢየሱስ ስም የተነቀለ ይሁን።
ከስም ሁሉ በላይ ስም ተሰጥቶሃል። የሲኦልን ቁልፍ በእጅህ ይዘሃል። ፍጥረታትም ሁሉ ይንበረከካሉ፣ ለታላቁ ስምህ ክብርን ይሰጣሉ። ጌታ ነህ፣ አምላክ ነህ፣ ገናና፣ ጀግና ነህ፣ ንጉሥ ነህ፣ ኤልሻዳይ።
ገና የታመሙት ይነሳሉ፣